እንዲህ እያለ እንግዲህ ወደ መጨረሻው ሰዓታችን ላይ ደርሰናል። በስተ መጨረሻ ደግሞ እንደ ወትሮ ሁሉ እንደምናደርገው አንድ ሙዚቀኛ ስቱዲዮ ጋብዘናልና ከሱ ከሙዚቀኛችን ጋር እስቲ ቆይታ እናደርጋለን። ከዛም መሰናበታችን ይሆናል እንግዲህ።
አዎ፣ የመውጫችን ሙዚቃ ነው። ቆንጆ የትግርኛ ዜማ ነው። ብዙ ወጣት የትግርኛ ሙዚቃ የሚጫወቱ ወንዶች፣ በተለይ ወንዶችም ሴቶችም ብዙ አሉ። ወንዶቹ ደግሞ ኮፍያ የሚያደርጉ
ጺምና ኮፍያው ማትቀር ነች።
Style ኣቸው ነው፣ ይጠየቃሉ። ኤፍሬም አማረ ይባላል። ቆንጆ ስራዎችን አድርሶናል። እንኳን ደህና መጣ ኤፍሬም።
እንኳን ደህና ቆያችሁ። እንኳን ደህና ቆያችሁ።
እስቲ ስለዚህ ስለ አዲሱ ስራ ትንሽ ብታጫውተን በቅድሚያ።
አዲሱ ስራዬ ያው አሰይ ነው የሚለው ርዕሱ። ዜማው የሰራው በረከት ወልዱ ይባላል። ዜማና arrangement እና mixing mastering ም እሱ ነው የሰራው። ግጥሙ ዮሴፍ ደጎ ጆሲ ይባላል። እሱ ነው የሰራው። ያው lead የተጫወተው አሰፋ አበበ ይባላል። ሳክስፎን አሸናፊ ደገፍ፣ ክራር ቻፒን የሚባል ልጅ አለ፣ ጎበዝ ልጅ። እነሱ አድርገው የተጫወቱት አሪፍ የሆነ ማለት ነው።
በጣም አሪፍ ስራ ነው።
ቆንጆ ስራ ነው። የሙዚቃ ቪዲዮውም በጣም ቆንጆ ነው የተሰራው። እነሱም ባለሙያዎች።
አዎ፣ የሙዚቃ ቪዲዮ የሰሩት ፊደል ፕሮዳክሽን ይባላሉ። ሀሁ ቢትስ እነሱ ናቸው የሰሩት። ልጅቷ ሞዴሏም ማርያማዊት ትባላለች። ጎበዝ ነች። እሷም ለእኔ ስንሰራ በጣም encourage አድርጋኛለች እኔ እንትን እንዳልል እና በዚህ አጋጣሚ ላመሰግናት እንፈልጋለሁ። ፊደል ፕሮዳክሽንም ላመሰግናቸው እወዳለሁ። በዚህ
በጣም ጥሩ።
ከዚህ ስራ በፊት በደንብ ደግሞ ወደ ህዝብ ያመጣህ የሚመስለኝ እንግዲህ እኔ የራሴን ነው እኔ በደንብ ያወቅኩት ተሸንፍ ያለው ላይ ነው።
አዎ፣ ከህዝብ ጋር ያስተዋወቀኝ ስራ ተሸንፍ ያለው ነው። ከዛ በፊት ስራዎች ነበሩኝ። አዛሚት የሚል ክሊፕ ነበረኝ። በኦዲዮ የሰሯቸው ስራዎችም ነበሩ፣ ፍትውቱ ምናምን የሚል ማለት ነው። ከህዝብ ጋር ያስተዋወቀኝ ስራ ግን ተሸንፍ ያለው ከሙሉ አለም ታከለ ራህዋ ጋር የሰራው ስራ፣ እሱ ስራ በጣም ከህዝብ ጋር በጣም አሪፍ አዎ።
አስተዋውቋል። ምን ያህል ስራዎችን በአጠቃላይ አድርሰሃል?
በአጠቃላይ በክሊፕ ሶስት ክሊፖች አሉን ከተሸንፍ ያለው ጋር ማለት ነው። በኦዲዮ እስከ አምስት ምናምን አሉን። በብዛት ኦዲዮ ናቸው መጀመሪያ የነበሩ። አዛሚት ሰራሁኝ። ከዛ ተሸንፍ ያለው ከሙሉ አለም ጋር ሰራን። ከዛ የሆነ አሰይን የሚለውን ሰራን።
ሙዚቃ ውስጥ እንዴት ገባ?
ሙዚቃ ከልጅነት ፍቅሩ ነበረኝ፣ የሙዚቃ ፍቅር ነበረኝ። ያው በቃ feeling ኡ ነበረ። በቃ ከልጅነት የጀመረው እንትን ነበር፣ አንጎራጎር ነበረ ቤት እያለው ምናምን። ከዛ ወደ አዲስ አበባ መጣሁኝ ለሌላ ስራ። ያን ስራ ሳይሳካ ሲቀር በቃ ወደ ሙዚቃውን shift አረኩኝ። Feeling ኡም ስለነበረ ፍላጎቱም ስለነበረ ግጥም ሞክር ስለነበር በዛ በዛ አድርጌ ነው ገባሁት እና ክለብ እየሰራሁኝ ምናምን ራሴን ማሳደግ ጀመርኩኝ። የሙዚቃ እውቀቱም እዛ የተማርኩኝ ምናምን እንትን እያደረኩኝ ሄድኩ ማለት ነው።
ክለብ ውስጥ አሁንም ይሰራል።
አዎ፣ ክለብ እንደምትሰራ ጫውተህ ነበር።
አዎ፣ ክለብ አሁንም እሰራለሁ።
እንዴት ነው?
በአብዛኛው የምሰራበት ቦታ ሮብሰን ክለብ ይባላል። 22 አካባቢ ጤና ጣቢያ አካባቢ የሚገኝ ሮብሰን ክለብ የሚባል የትግርኛ ክለብ አለ። ማክሰኞ ደግሞ አልትራ ላውንጅ የሚባል አለ ቦሌ ብርሃን አደሬ ህንፃ አጠገብ፣ እዛ እሰራለሁ ክለብ ማለት ነው።
በቅርቡ እንጠብቅ። ምን አዲስ ስራ አለ?
አዲስ ስራ እያዘጋጀሁ ነው። አሁን ደግሞ ካለው ነገር ጥሩ feedback ስላገኘሁበት የስራ ደግሞ ከዚህ የተሻለ ስራ ለመስራትም ነው የማስበው።
አልበም ማለት ነው።
ለዛም አንድ ሶስት አራት ዜማዎች አዘጋጅቻለሁ። የመምረጡ ጉዳይ ብቻ ነው የቀረው እና ትንሽ ጊዜም ልስጠው ለዚህ፣ ትንሽ ይታይ፣ ትንሽ ይሄድ። ከዛ በኋላ ክሊፑ እጀምራለሁ። አሪፍ ያልነው ከጓደኞቼ ጋር መርጠን በዚህ ሁኔታ ሳያንስ ከዚህ ስራ ሳያንስ መቀጠል አሪፍ ስራ በክሊፕ ነው፣ በነጠላ ዜማ ነው።
በበለጠ
ከዛ በኋላ ወደ አልበም እገባለሁ።
እኔ በግሌ ምን አስባለሁ መሰለኝ፣ የጥበብ ሰው እንዲህ ስታየው ለየት ያለ የራሱ style ሊኖረው እንደሚገባ አስባለሁ። ምክንያቱም አስተማሪ መምሰል አይኖርበትም፣ ወይም የቢሮ የባንክ ሰራተኛ መስሎ መቼም አይንቀሳቀስም እና የራሳችሁ ነገር አላችሁ።
ልክ ነው።
በተለይ ትግርኛ ሙዚቃ ተጫዋቾች ኮፍያና ጺም ወይም ደግሞ መላጣና ጺም አለችና መቼም መላጣውን አይወሰድም ከሰው።
አዎ፣ አጋጣሚ ነው። ልክ ነሽ። Specially ጺም ላይ ብዙ እንትኖች ይመጣሉ። እንደዚህ የትግርኛ ወንድ ዘፋኞች ጺማችሁ በጣም እንትን ይባላል። ግን ያው እንደ style ነው ብዬ እንኳን ባለ እኔ ለራሴ አሁን ጺም እንትን የምለው መላጣም ስለሆንኩኝ ነው ኮፍያ የማደርገው። ትንሽ ለመላጣውም እንዲሸፍን ብዬ ነው። ወንድ መምሰል አለብን እንግዲህ
ልክ ነው።
የወንድ መገለጫ ነው። ወንድ መምሰል ካለብንም የግድ ጺም ሊኖር ይገባል።
እንደው የማንን style ይዘህ ነው የተነሳው አንተ ስትነሳ ወደ ሙዚቃው ዓለም ስትገባ?
የሙዚቃ ሞዴሌ ትግርኛ ሙዚቃ ያው እየሰማኝ ነው ያደግኩኝ፣ ብዙ የትግርኛ ሙዚቃ ማለት ነው። የኤርትራ ሙዚቃም የትግራይ ሙዚቃም ማለት ነው። የኔ የአብርሃም አፈወርቂ አድናቂ ነኝ። አብርሃም አፈወርቂ በጣም ነው የምወደው። እና ክለብ ላይ ደግሞ በብዛት የምሰራው የአብርሃም ገብረመድህን ስራዎች እሰራለሁ፣ የየማነ ባሪያ ስራዎች እሰራለሁ፣ የኪሮስ አለማየሁ ስራዎች እሰራለሁ ክለብ ላይ ማለት ነው። እና እሱ ነው።
እንደው አይከብድም ትንሽ ከክለብ ስራ እየሰራ እንደገና ደግሞ የራስን ስራዎች እየሰራ ነው እና አሁን ያለው እንደነገርከን እንዴት ነው ያለው ፈተና ውስጡ?
ለዛም ነው የቆየሁኝ እስካሁን። አንዳንድ ሰዎች የት ነበርክ ምናምን የሚሉ ሰዎች አሉ። እስካሁን የት ቆየ ምናምን ይላሉ። ለዛም ነው ክለብ ስትሰራ የግድ ክፍለ ሀገር ሰው ስትሆን ደግሞ ቤት ኪራይ አለ፣ ምን አለ፣ survive ማድረግ አለብህ።
ልክ ነው።
እሱ ደግሞ በክለብ ይሁን አንዳንድ ዝግጅቶች ሲኖሩ እየሰራህ ነው survive ማድረግ የምትችለው እና ጎን ለጎን ፈተናውን challenge እየቻልክ ነው።
ልክ ነው። ፈተናዎች አሉ።
ለዛ አዎ፣ ግድ ነው፣ ግድ ነው።
ግን እየተወጣቸው ነው የምትገኘው።
ዛሬ በግሌ ማለት አበዛው መሰለኝ። አሁን ልደግመው ስል ሀሳብ ያሰኝ ሻከር ያለ ድምጽ ደስ ይለኛል። መቼም የመጣውን ሁሉ ዘፈን አትልም አይደል? አብርሃም ገብረመድህንን እስካሁን አላመጣ ነውም። አንድ ቀን እንደሚመጣ አስባለሁ። እስከዛ አንድ የእሱን እሰራለሁ ስላልከኝ ብሰማ ደስ ይለኛል። ሻካራ ድምጽ ስለምወድ ስለወደድኩት ነው ድምጽ።
ለእኔ በግሌም ደስ ይለኛል።
ያንተም እንደዛ።
እሺ፣ ከድሮ ይሁን ካሁኑ?
አንተ የተስማማሃል።
ያው ምርጫ አንተ ይሁን።
ኣቲ መርሃዊት ፍቕረይ ማዕዶ ዘለኺ እናፍቓሎ ምሕር ልበይ ንዓኺ ምፍልላይ ምስ ኮነ እዋይ ሃንደበት ሕልፍ ኣለኹ በይነይ ናብራ ደልሃመት ጸልማት ይኹን ብርሃን ይኹን ብርሃን ኣብ ዝኾነ እዋን ሕርይቲ ካብ ኩለን ካብዘን ደቂ ሔዋን ጸባይኪ ንኽገልጾ ይሓጽሩኒ ቃላት ንሽምኪ ዝውድሱ ስኢነ ፊደላት። በቃ።
በጣም አሪፍ ነው።
ይበቃል። በጣም እናመሰግናለን። አሁን የሚጫወትልን አዲሱን ስራ ነው።
እሺ፣ ግድ ነው። እሺ።
እሱን ሰምተን እንለያያለን። ማመስገን የምትፈልገው ካለ ወይም ያልተናገርከው?
ማመስገን የምፈልገው መጀመሪያ ልዑል እግዚአብሔር ነው ማመስገን የምፈልገው። ከዛ በመቀጠል ያው ቤተሰቦችን በጣም ላመሰግናቸው እፈልጋለሁ፣ ሁሌም ከጎኔ ስላልተለዩኝ። ከዛ በመቀጠል ደግሞ የክፍለ ሀገር ጓደኞቼ፣ የዚህ ጓደኞቼ፣ የስራ ባልደረቦቼ እዚህም በስራዬ አስተያየት እየሰጡ በርታ እያሉ encourage ሲያደርጉኝ የነበረው specially የክፍለ ሀገር ጓደኞቼ ማመስገን እፈልጋለሁ። እና ደግሞ የኔ ስራ ሰምተው ለወደዱልኝ በሙሉ አድናቂዎቼ ከልብ ከልብ ዝቅ ብዬ አመሰግናለሁ ማለት እፈልጋለሁ።
በጣም እናመሰግናለን።
እና እናንተንም ማመስገን እፈልጋለሁ። እዚህ እንግዳችሁ አድርጋችሁ ስለጠራችሁን ከልብ ከልብ አመሰግናለሁ። ታችሁ ማለት ነው።
እኛም እናመሰግናለን ለነበረን ጊዜ። እንግዲህ በሱ ሙዚቃ እንለያያለን።
አዎ።
ስለዚህ የዛሬ ዝግጅታችንን የምንዘጋው በኤፍሬም አማረ አሰይ።
እናመሰግናለን።
አልተሳሳትኩም አይደል?
አዎ፣ ልክ ነሽ።
እሁድን በኢቢኤስ ይህን ይመስል ነበረ። ባረግነው ቆይታ እንደተዝናናችሁ ትምህርት እንደጨበጣችሁበትን በመተማመን የዛሬ የዕለተ ሰንበትን እሁድን በኢቢኤስ የምንሰናበተው በቀጣዩ ሙዚቃ ይሆናል። ዳግም ሳምንት በሌላ ፕሮግራም እስክንገናኝ ድረስ ከሳምንት ቸር እንሰንብት ብላችሁ ከመላው የስቱዲዮ ባልደረቦቻችን ጋር አቅራቢ ራኬብ አለማየሁና አስፋው መሻ በጋራ መሆን ነበረ። ጤና ይስጥልኝ። እናመሰግናለን።
ኣሰይ ዝልበይ ሰይ ሰይ ይፍስሓሎ ሕሸ ገይሩ ኣሰይ ዝልበይ ዓዊትንዶ ባህጉ ረኺቡ ሕልሙ ተግህዶ ኣሰይ ዝልበይ ሰይ ሰይ ይፍስሓሎ ሕሸ ገይሩ ኣሰይ ዝልበይ ሰናይ መኺሩ ጽቡቕ ትኸጭን ወሓለፍ ገይሩ ኣሎ። ወትሩ ሰሓብ ጥዑም ኣመላ ወረጃ ጎርዞ ኣመኼላ ዘይብላ ኣይግረም ክንዶ ዝውረ ዘሎ ዓቢዱ ዝብሉ ክተኻኢለሎ ሰበይ ሰይሰይ ክዓብደልክየ ፈቒደ ጨርቂ ዝባነይ ቀዲደ ሰበይ ሰይሰይ ግዲ ግድን ክጽለል መጸለል እንዴ ወሲደ ይግደድ ደንበራቲ ዘውሪ ዘሎ ዘፍቀረ ኩሉ ኣይፍቅሪ እንደ ዘድሕኖ ዘይገበርኩ ሰይ ኣሰይ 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 እንዳበልኩ ገና ከፍቅረኪ ንኽረኽበኪ ጽዒረየ ላላይለየ ላላይለየ ጎይታ ዝበሎ ኮይኑዎ ኣሎ ኣቱሉለየ ሉሉለየ። ወሊዶም ጎበዝ ወሊዶም ጅግና እንዳተባህለ ኽንዓደዳና ኢደይ ንፍቕሪ ሂበ ኣመና ሰገበርኩ ሰይ ፍቕሪ እንዲዋና ሰገበርኩ ሰይ ገዛ ልበየ እንኳዕ ኣፍቀርኩ ሰይ ኣሰይ ኣሰይ ገበርኩ ሰይ ገዛ ልበይ እንኳዕ ኣፍቀርኩ ኣሰይ ኣሰይ። ንኽረኽበኪ ጽዒረየ ላላይለየ ላላይለየ ጎይታ ዝበሎ ኮይኑዎ ኣሎ ኣቱሉለየ ሉሉለየ። ኣሰይ ኣሰይ ወሊዶም ጎበዝ ወሊዶም ጅግና እንዳተባህለ ኸንዓደዳና ኢደይ ንፍቕሪ ሂበ ኣመና ሰገበርኩ ሰይ ፍቕሪ እንዲዋና ሰገበርኩ ሰይ ገዛ ልበየ እንኳዕ ኣፍቀርኩ ሰይ ኣሰይ ኣሰይ ገበርኩ ሰይ ገዛ ልበይ እንኳዕ ኣፍቀርኩ ኣሰይ ኣሰይ። ኣሰይ ኣሰይ። ንኽረኽበኪ ጽዒረየ ላላይለየ ላላይለየ ጎይታ ዝበሎ ኮይኑዎ ኣሎ ኣቱሉለየ ሉሉለየ። ቢሊ ኣሰይ ኣሰይ ወሊዶም ጎበዝ ወሊዶም ጅግና እንዳተባህለ ኸንዓደዳና ኢደይ ንፍቕሪ ሂበ ኣመና ሰገበርኩ ሰይ ፍቕሪ እንዲዋና ሰገበርኩ ሰይ ገዛ ልበየ እንኳዕ ኣፍቀርኩ ሰይ ኣሰይ ኣሰይ ገበርኩ ሰይ ገዛ ልበይ እንኳዕ ኣፍቀርኩ ኣሰይ ኣሰይ።